ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሁሉ።
በእናንተ አንደበት ሲነገር ያምራል፣ ከእኛ አንደበት ደግሞ የእናንተ ምስክር ለሌላው ተስፋ ማዳን ነው።
የክርስቶስ ቤተሰቦች እንዴት አመሻችሁ? አሜን። አምላካችን ስም የተመሰገነ ይሁን። የዛሬ ወር አካባቢ ነው ምስክርነት መስጠት ፈልጌ ነው። ለእናቴ የእጨጌ ዮሐንስን ጸበል ለመውሰድ ሰው ቤት ሄጄ ነበረ እና በሃይላንድ ሰጡኝ ጸበሉን እና ያንን ጸበል እጨጌ ዮሐንስ ባርኪኝ ጊዜ በሃይላንዱ በክዳኑ ነው ግንባሬን ነካሁት። የሆነ ነገር ተሰማኝ ውስጤ። እንደገና በሌላኛው እጅ ድጋሚ ነክቼ ነካሁት ግንባሬን። አንስቶ የሆነ ነገር አፈረጠኝ። እጨጌ ዮሐንስ አጋለጥከኝ፣ እጨጌ ዮሐንስ ያዝከኝ እያለ ላይ ላይ አድሮ የነበረ እርኩስ መንፈስ መንገድን ዘግቶ የነበረ መጮህ ጀመረ። በወቅቱ እዚህ መጥቼ ጸበል ለመጠመቅ አልቻልኩም። ነገር ግን አቅራቢያ የነበረ ጸበል ሄጄ ተጠመኩኝ፣ ድህነትን አገኘሁኝ። እሱም ብቻ አይደለም፣ ጸበሉን ከወሰድኩት ጸበል ላይ ለሌሎች ሰዎችም ሰጥቼ ነበረ። ሰዎቹ የሚገርም ተአምራትን አይተው ዛሬ ከኔ ጋር አብረው እጨጌ ዮሐንስን ለማመስገን አብረው መጥተዋል እና እናንተም እግዚአብሔር እንድታመሰግኑልን እጠይቃለሁ። አመሰግናለሁ።
ሚኪ ቀረጽሽ?
እንደምን አመሻችሁ። እኔ የምመሰክረው ከጓደኛዬ ጋር ከ3 ወር በፊት መተን ነበረ። እህቱ አሜሪካ ነው የምትኖር። ወደ 16,000 ዶላር ተከፍሎ ብዙ ሕክምና ተደርጎላት ነበር። በቃ አታረግዥም ተብላ ተስፋ ቆረጠች። ከጓደኛዬ ጋር እዚህ መጣን። ጸበልና ስዕል አድኖን ላክንላት። አሁን ምልክት አይቻለሁ ብላ 3500 ብር ልካለች። እንዲሁም ባለቤቴ አፍንጫ sinus ነበረባት። ለ surgery ቀጠሮ አስይዘን ከዚህ ጸበል ወስጄላት ተፈውሳለች። እነሱን የፈወሰ እናንተም ይፈውሳችሁ።
እኔ ወለተ መድን እባላለሁ። ከዚህ በፊት በባለፈው የዛሬ ወር ላይ በ24 እዚህ መጥቼ ነበረ እና 7 ዓመት ሙሉ ብልች ያመኝ ነበረ። ከዛ ያልሄድኩበት ሐኪም ቤት የለም። ኢትዮጵያ ውስጥ አለ የተባለ ሐኪም ቤት አልቀረኝም። ሄጄ ነበረ። ምንም ልድን አልቻልኩም። እዚህ አጋጣሚ ጆኒ በ FB ባደረገው ተመልክቼ መጥቼ ነበረ። ዳንኩኝ። ከዛ እንደገና በዳንኩኝ ሳልመሰክር ቀረው። ግን ለሱ ነግሬው ነበረ። ተመልሶ መጣብኝ። ከዛ አሁን ደህና ሆኜ እመሰክራለሁ ብዬ በዚህ ወር ላይ እንደምመጣ ሰሞኑን 3 ቀን ሲቀረው ልመጣ እዚህ ተመልሶ እንደገና ታመምኩኝ። እንዳልመጣ እንዳልመሰክር ነው መሰለኝ። ይህን ነገር መመስከር አለብኝ ብዬ ስመጣ አሁን ደህና ሆንኩኝ። አመስግኑልኝ። እንደገና የእህቴን ደግሞ ውጭ ሀገር ነው የምትኖረው። የ90,000 ብር ቼክ በውጭ ብር በአጋጣሚ ከቤት እቤት በሆነ ምክንያት ቤት ውስጥ ቆይታ 90,000 ብር ቼኩን እንትን ያላለችው እሱን ለመጠቀም ስለፈለገች ነው እና ያልመጣችው ብሎ ፖስት ይነግራታል። ከዛ ደውሎ ከአንቺ ጋር ብዙ ስራ ለመቀጠል አልፈልግም፣ ይህን ነገር ያደረግሽው በራስሽ ቼኩን ለመንዝረሽ ለሌላ ነገር ለማዋል ስለፈለግሽ ነው ይላታል። ስዕል አድኅኖ ልኬላት ነበረ ሞባይልሽ ላይ አድርጊው ብያት እንዲህ እየጸለየች ደቂቃ አልቆየችም።
ተደውሎ ይቅርታ ብሎ እንትን አላት እና የእሳቸው በጣም እኔ እንጃ እኔ ሰምቼም አላውቅም። ፈጥኖ ደራሽ ናቸው። ለእኔ እንደደረሱና ለሁላችሁም ይድረሱ።
እኔ እጨጌ ዮሐንስ ልመጣ የቻልኩት ሐምሌ መድኃኔዓለም ነው ልጁ የተወለደው። ተወልዶ እያለቀሰ ነው፣ ሌትም ቀንም ያለቅሳል። በጣም ሲያለቅስ ከምሽቱ 3 ሰዓት ሲሆን ኮንትራት ታክሲ ይዘው ሲሄዱ እኔ አብሬ ተሳፈርኩኝ። ተሳፍሬ እጨጌ ዮሐንስ ደርሰን መተን እንደዚህ እንደዚህ አሉ። እንዴ ዮሐንስ የሚባል ሩቅ ነው፣ ገደሉ በጣም ኃይለኛ ነው፣ እንደዚህ ብለን ደርሰን መጣን ሲሉ እንደ ዮሐንስ ማርያም አለች አይደል እንዴ ለምን እዛ አትሄዱ? ውይ እንደዛ አትበል፣ እጨጌ ዮሐንስ በጣም ያሸላል ሲሉ አረ ልጄ ታሞብኝ ሌትም ቀንም ያለቅሳል። ሕፃን ልጅ ሲያለቅስ እንባ ያወጣው ነበር። ገና ወር ያልሆነው ልጅ ነው። ሌትም ቀንም እናትየዋ ታቅፋ ነው የምታውለው የምታድረው። ከዛ ጠበል እስቲ ስጡኝ አልኳቸውና አይላንድ እንደውም ተሱቅ ገዝቼ አይላንዱን ውሃ ጠጥቼ ነው ጠበሉን እየሄድኩት። ይዤው ሂጄ ወዲያው እንደደረስኩ በፌው ቀዳውና ሰጠሁትኝ። ልክ ስሰጠው በቃ ልጁ ሳያለቅስ ሰላም አደረ። ከዛ እስካሁን ድረስ ጤነኛ ነው ልጁ። እና ለእኔ የደረሰ ለእናንተ
እንደምን አመሻችሁ። እኔ ከዚህ በፊት በነበረው ጉዞ መጥቼ ነበረ እና የመገጣጠሚያ ህመም አለብኝ፣ arthritis። ለሕክምና refer ተጽፎልኝ ወደ ውጭም ሄደሽ መታከም አለብሽ ተብዬ ነበር። እዚህ መጥቼ ጸበላቸውን ተጠምቄ በምስላቸው ታሽቼ ተሽሎኝ ነበር፣ ግን አልመሰከርኩም። ህመሙ ተመልሶብኛል። አሁን ለመመስከር ነው የመጣሁት እና ይህንን ነው የምለው። እና የእህቴ ልጅ ደግሞ ሰሞኑን ጡቷ ላይ እብጠት ነበረባት። በምስሏ አሽቻት ስትመረመር ምንም ችግር የለውም ተብላለች። አመስግኑልኝ።
እንደምን አመሻችሁ። እኔ በባለፈው ወር ጉዞ መጥቼ ነበረ። ባለፈውም በስዕላቸው የተደረገልኝን ነገር መስክሬ ነበረ። ከዛም ከዚህ ተመልሼ ወደ ሲሄድም እንደዚሁ መልካውንና ገድላቸውን ገዝቼ ሄጄ ነበረ እና በጣም የሚያስጨንቀኝ ነበረ። በጣም የምጨነቅበት ጉዳይ ነበረኝ እና በቃ ወይ እንድረሳው አድርጉኝ ወይ ደግሞ አስተካክሉልኝ ብዬ ነግሬያቸው ነበረ። ሁሌ በቀን በቀን ገድላቸውን አነብ ነበረ፣ መልካቸውንም አነብ ነበረ እና እሱን ማንበብ ከጀመርኩኝ በኋላ በቃ አሁን በጣም ከሚገባው በላይ በጣም ሰላም ሆኛለሁ። ምንም የሚያስጨንቀኝ ነገር የለም። በፊት ስራዬን እንኳን መስራት እንዳልችል ሆን ነበር። አሁን በደንብ መስራት እንድችል ሆኛለሁ። ከዛ ውጭ ደግሞ የ COC ፈተና ነበረብኝ እና የመጀመሪያውንም የሁለተኛውንም COC ፈተና በመፈተን ጊዜ ስዕላቸውን ከሞባይሌ ላይ አውጥቼ ነበረ። ልክ ልገባ ስል በቃ አርጉ ብዬ ተናግሬ ነበር የምገባው እና የአንደኛውንም የሁለተኛውንም የ COC ፈተና አለሁ። አሁን ደግሞ የሶስትና የአራት ይቀረኛል። እሱን ደግሞ እሳቸው ያውቃሉ። እና በየ15 ቀኑ ነበር የ COC ፈተና የሚኖረው እና በትክክለኛው ፕሮግራም ብሄድ ዛሬ የ COC ፈተና ይኖረኝ ነበር። ግን ይህን ጉዞ መምጣት ፈልግ ስለነበር ነገርኳቸው። በቃ ዛሬ የ COC ፈተና እንዳይኖር አድርጉልኝ ብዬ ሁሌ ማታ ማታ ለምናቸው ነበረ። እሳቸውም ፈቃዳቸው ሆኖ ዛሬ ፈተናው እንዳይኖር እንዲያልፍ አድርገውልኛል። እዚህ መምጣትም እንድችል አድርገውኛል። ሌላው ደግሞ የጸሎት ሰዓት እንዲያስተካክሉልኝ ብዬ ለምኛቸው ነበረ እና ሌሊት ተነስቼ ገድሉን ማንበብ ከጀመርኩ በኋላ ስለረዘመብኝ ሰዓቱን በቃ በሌሊት እንድነሳ ብያቸው ነበረ። 10 ሰዓት እንድነሳ አድርገውኝ አንድ ሁለት ቀን ከጸለይኩ በኋላ አልተናገርኩም፣ አልመሰከርኩም፣ ምንም አላልኩም ነበረ። ከዛ እንደገና ሌሊት መነሳቴ እንዳልችል ሆንኩኝ። መጨረሻ በቃ ይቅር በሉኝ ብዬ እንደገና መሰክራለሁ አሁን ከተስተካከለልኝ ብዬ ለመንኳቸው። አሁን የጸሎት ሰዓት የተስተካክሎልኝ ሌሊት መነሳት እንድችል አድርገውኛል። ሌላው አበዛባቸው አውቃለሁ፣ ግን መመስከር ስላለብኝ ነው። ኮንዶሚኒየም ቤት ነበረኝ እና እዛ
የውሃ መስመር የኔ ብሎክ ያለበት ጋር ብቻ፣ የኔ ቤት ያለበት ጋር ብቻ መስመር ተቆረጠ፣ ማን እንደቆረጠው ሳይታወቅ ማለት ነው። እና የውሃ ክፍልም ማን እንደቆረጠው ካልታወቀ አይቻልም፣ ማንም የሚሰራው የለም ምናምን ተባለ። መጨረሻ ለማንም አልተናገርኩም፣ ለራሳቸው ነው የነገርኳቸው፣ ለአቡነ እጨጌ ዮሐንስ በቃ እርስዎ አስተካክሉልኝ እግዚአብሔር የሰጠኝ ቤት ነው ብዬ ያልኳቸው። አሁን የውሃው መስመር ተስተካክሎ በቃ አይሰራም ተብሎ የነበረው እንዲስተካከል አድርገውልኛል። ይሁንን ያደረጉልኝ እግዚአብሔር ይስጥልኝ። አመሰግናለሁ።
እንደምን አመሻችሁ። እኔ የዛሬ 8 ወር አካባቢ እዚህ መጥቼ ነበረ። ምንም ሳልሆን ድንገት ተኝቼ ስነሳ ቀን ላይ ትንሽ ረፍት ላድርግ ብዬ ተኝቼ ስነሳ half part ኤ paralyze ሆነ እና መንቀሳቀስ አቃተኝ እና ለአንድ አመት ያክል በጣም ስቃይ ላይ ነበርኩ ማለት ነው። እና እኔ ምንም አላውቅም ነበር፣ ስለሳቸው ሰምቼ አላውቅም። እና አንዲት ጓደኛዬ ስቃይን ታውቃለች እና ፌስቡክ ላይ እሷም አታውቅም፣ ግን ፌስቡክ ስታይ ይሄንን ነገር ታይና እንዲህ አይነት ነገር አይቻለሁኝ እና ወደ አንቺ ላይ share አድርገዋለሁ እስቲ ሂጂ አለችኝ ማለት ነው። ምንም አውቀው ነገር የለም በቃ ሄዳለሁኝ ብዬ ተነሳሁ ማለት ነው። ተነስቼ ስመጣ መራመድ ብዙም አልችልም። መኪና ላይ ስገባ የነበሩ ልጆች ካሉ አሁን ያስታውሰኝ በግድ ነበር የገባሁት ማለት ነው። ግን ስመጣ ነው የተሻለኝ ገና ማለት ነው። እዚህ እንኳን አልደረስኩም። ይህን መንገድ እንዴት እንደመጣሁት አላውቅም። በጣም ብርታት ከነበራቸው ሰዎች እኩል ነው እዚህ የደረስኩት ማለት ነው። አቅም ከሌላቸው ሰዎች ሳይሆን አቅም ከነበራቸው እኩል ነው እዚህ የደረስኩት ማለት ነው። እና ስለት አድርጌ ነበር፣ ስለቴን ልክ ያለሁኝ ግን ምስክርነት አልሰጠሁም። እና ቅድም ጆኒ መኪና ላይ መጥቶ ምስክርነት ያላደረጋችሁ ሰዎች ይህን ምስክርነት መስጠት አለባችሁ ሲባል ያው ይህንን ነገር እንዴት ዝም እላለሁኝ ብዬ ነው የተነሳሁት ማለት ነው። በጓደኞቼ እኔም በሚያውቁኝ ሰዎች በማያውቁኝም ሰዎች ባገኘሁት አጋጣሚ ስለሳቸው እናገራለሁ፣ የተደረገልኝን ነገር እመሰክራለሁ። ግን እንደዚህ እዚህም ቦታ ላይ ተገኝቼ እንደዚህ በድጋሚ መመስከር እንዳለብኝ አላውቅም ነበር። አሁንም ቢሆን ያለብኝን ነገር የሚቀረኝን ነገር አቡነ እጨጌ እንዲምሩኝ እንዲያሳኩልኝ ነገር በጸሎታችሁ አስቡኝ። ለእኔ እንደደረሱልኝ ለእናንተ የሚደረሱላችሁ። እኔ ይኸው እስካሁን ድረስ በወገብም በእግርም ህመም ሆስፒታል ጋር አልሄድኩም። እዚህ መጥቼ ከሄድኩ በኋላ በአንድ ቀን የዳንኩት፣ በአንድ አመት መዳን ያልቻልኩትን ማለት ነው። አሁን ራሱ የእሳቸውን ስዕል አድኖ ለእኔ ልክ እንደ painkiller ነው። የሁሉንም ነገሬን ሲያመኝ መጀመሪያ
አመስግኑላት፣
አመስግኑላት እግዚአብሔር።
እንደምን አመሻችሁ። እኔ የምመሰክረው ለታናሽ ወንድሜ ልጅ ነው። እዚህ ቦታ ላይ ለመጀመሪያ ከቤተሰባችን ውስጥ ታማብን መታ ነበረ። የዛሬ 7 ወር አካባቢ የ7 ዓመት ልጅ ናት እና እግሯ ያብጣል፣ ሰውነቷ ላይ ደም እየቋጠረ በጣም ተቸገረ። ያልወሰዳት ቦታ የለውም። መጨረሻ ላይ ደሟ ሽንት ቱቦ ውስጥ እየረጋ ወደ ካንሰርነት እየተለወጠ ነው ተባለ። እንግዲህ ህፃን ልጅ ናት፣ 7 ዓመት ናት። በጣም ተረበሸ ወንድሜ። ራሴን ላጥፋሽ አይኔ እያየ ልጄን ላጣት ነው አለ። በአጋጣሚ የባለቤቱ ጓደኛ ይህን ቦታ ታውቀዋለች እና ከጆን ጋር በጣም ትቀራረባለች። ትኬት ቆርጣ የ2 ቀን ጉዞ እኔ ይዣት ልሂድ እና ነይ እንሂድ አለቻት። እንግዲህ መድኃኒቱን ካልጀመረች በሳምንት ውስጥ ወደ ካንሰርነት ተቀይሮ እቺ ህፃን ልጅ ህይወቷ ትበላሽ ሆነበት። ከዛ እዚህ መጣች። መድኃኒት ሳትጀምር ነው የመጣችው። መታ 2 ቀን ጸበል ተጠመቀች፣ ጠጣች። ከዛ ወደ አዲስ አበባ ተመልሰን ስትመረመር ዶክተሩ ደነገጠ። ዜሮ ሆኗል፣ ምንድን ነው ያደረግሻት አላት። ጸበል ነው ያጠጣኋት፣ ሌላ ምንም አላረኩኝም አላት። እና እልል በሉላት። እና ስለቷን ልካለች። መታ ግን መመስከር አልቻለችም እናቷ። እኔ ለምስክርነት እንደሆናት የዛሬ ወርም መጥቼ ነበረ። በደንብ ቆይ ልወቀን ይሰራለሁ ብያት ነበረ። ስመለስ እባክሽን መስክሪላት ስትለኝ ነው ዛሬ
እየደወለች አስጨንቀኝ ምስክርነትን የሰጠውላት ለእሷ የደረሱ አቡነ እጨጌ ለእናንተም ይድረሱላችሁ። ሌላ ደግሞ ለአንድ ጓደኛ የዛ ሰዓት ላይ የመጣ ጸበል በሀይላንድ ክዳን 3 የምትሆን ሰጠዋት። መውለድ አትችልም ነበረ እና እሷም ወልዳ ይኸው ዛሬ አሁን 7ኛ ወሯን ይዘዋለች። አቡነ እጨጌ ክብር ምስጋና ይገባቸዋል። አመስግኑልኝ፣ እልል በሉልኝ። የክብር መግለጫ ብላ ልካለች። ለአሁን በሚቀጥለው ስትወለደች በኋላ ግን ራሴ እመጣለሁ ብላለች። ለዛ ያደርሷል።
ዝናብ ስለሆነ እባካችሁ ጠጋ ጠጋ ተባበሉ። ወደ መጠለያው ጠጋ በሉና የተኛችሁ ተነሱ፣ ወደ መጠለያው ግቡ። እዚህ ጋር ዝናብ ያገኛችሁ ሰዎች ሰፋ ሰፋ ያላችሁ ቦታዎች ለአንድ ቀን ነው እባካችሁ። ስለ
ጀምር።
እንደምን ዋላችሁ? አሁን እጨጌ ያደረገኝን ታምር ነው የምነግራችሁ። እማራለሁ የቤተ ክርስቲያን ትምህርት ግና አላምንም። ውስጤ ሁላ ይረበሻል። ምን ማለት ነው? እማራለሁ ሁሉ ነገር እግዚአብሔር እንደዚህ ያደርጋል ይባላል። እኔ ግና የምለምነው ሁሉ አያደርግልኝም። ምንም አደርጋለሁ እያልኩ አወራለሁ። ሁሌም አላምንም። የምማረውን ሁሉ ደስም አይለኝም፣ ያስጨንቀኛል። ስራ መስራት አልችልም። ሁሌም አለቅሳለሁ። ሁሌ እድሌ የኔ ሰባራ እንደሆነ ብቻ ነው የምናገረው። ሁሌም ደስተኛ መሆን አልችልም። ከሰው ጋር ልስማማም አልችልም። አኮርፋለሁም አለቅሳለሁም። ብቻዬን መቀመጥ ብቻ ነው የምወድ። ከዛም በኋላ የእጨጌ ዮሐንስ የመጣ ልጅ ነበረ። ስዕሉን ሰጠኝ። ስስማቸው መንፈሴ ሁላ ተቀየረ። ደስታ ላይ ከኋላ እነዛ የምበድላቸውን ሰዎች ሁላ ይቅርታ ለመጠየቅ ተዘጋጀሁኝ። ይቅርታ ስላቸው ምን ነው ምን አድርገንሻል ሲሉኝ በቃ እኔ የማደርገው እኔ አውቃለሁ ግን ይቅርታ አድርጉልኝ ብዬ ስላቸው እነሱም መንፈስሽ ሁላ ተቀየረ፣ ምንድን ነው ያገኘሽ ስላቸው የአቡነ እጨጌን ስዕላቸውን ተሳልሜ ነው እንደዚህ ያደረጉልኝ፣ እመጣለሁ በወሩ ብዬ ተሳልኩኝ። ለእኔ የደረሰላችሁ ለእናንተ ይድረስላችሁ።
እግዚአብሔርን አመስግኑላት።
ኤፍሬም እሱን አጥፋውና
እንደምን ዋላችሁ? እንደምን አመሻችሁ? እሺ፣ ለእኔ አቡነ እጨጌ ዮሐንስ ያደረጉልኝን የምስክር ቃል ለመስጠት ነው። ሚያዝያ 22 እና 23 በነበረው ጊዜ 2009 ላይ መጥቼ ሶስት ነገር ብያቸው ሄጄ ነበረ አባቴ። ከዛ በሄድኩኝ በሶስተኛው ቀን ልጄ ምንም ማነው ከደብረ ብርሃን ዩኒቨርሲቲ ተመርቃብኝ ስራ በጣም ስትንከራተት ነበረ። ልክ በሶስተኛው ከዚህ ሄጄ በሶስተኛው ቀን ስራ አገኘችልኝ። ከዛ እንደገና ደግሞ እናቴ በጣም በጣም ታማ ህዳር 19 በአሁኑ ማለት ነው። ከዛ እግሯም እጇም ምኗም አንደበቷን እንትን አለ ተዘጋ፣ አንደበቷ ተያዘ። ምን ብንላት ምን ብንላት በቃ ለቅሶ በለቅሶ ሲሆን የእሳቸው ጸበል ቤት ነበርና በሲኒ አድርገን ትንሽ ስንሰጣት ከ10 ደቂቃ በኋላ ነፍስ ዘራችብኝ። እግዚአብሔርን አመስግኑልኝ። ሶስተኛ ነገር ደግሞ ልጄ በቶንሲል በሽታ ይቹ ስራ ያገኘችው ልጄ በቶንሲል በሽታ በጣም እየተሰቃየች የካቲት 12 በቀጠሮ በቀጠሮ አልጋ ስተኛ እና መቧጠጥ ወይ ኦፕራሲዮን መደረግ አለባት ተብዬ ነበረ። እሱንም መጥቼ በነገርኳቸው ዕለት ሰዓት በቃ የምን ቶንሲል የምን ብል በቃ እዛው ቦታው ተመለሰ። ከዛ ድናልኛለች። እግዚአብሔርን አመስግኑልኝ። እልል ብላችሁ በደንብ አመስግኑልኝ። ከዛ ምስክርነት ሳልሰጥ ስለትም ነበረብኝ ምንም ነበረብኝ። ህዳር 29 በነበረው ጉዞ ስለታቸውን የነበረብኝ እንትን ዝም ብዬ ሰጥቼ ሄድኩኝ። ከዛ ከገባች ምስክርነት ሳልሰጥ ሄድኩኝ። ልክ በሄድኩኝ በስንተኛው ቀን ከስራ መስሪያ ቤቱ ተዘጋ፣ ኪሳራ ምናምን ብለው አውጥተው ስራ ልቀቅ ያሏት ለቃ አሁን ስራ የላትም፣ እባካችሁ እግዚአብሔር ይርዳልሽ በሉ። እግዚአብሔር አመስግኑልኝ።
ትንሽ
እንደምን አመሻችሁ። እኔ ያለኝ ምስክርነት አራት ምስክርነት ነው። ባለፈው መጥቼ እዚህ መስክር ያለውኝ ልጄ ዩኒቨርሲቲ ተማሪ ነበረ። ከዛ አሞት መጥቶ ቤት ነበር የነበረው እና እዚህ በስዕላቸው ላይ ፎቶውን አድርጌ ድኖልኛል። አሁን ደግሞ እዚህ መተን ተመልሰን ሄደናል። ብዙም የተረጋጋ ነገር አልነበረውም። በጣም አለቀስ ነበረ። አሁንም እግዚአብሔር ይመስገን ድኖልኛል፣ ጸልዮልኛል።
ሁለተኛ ደግሞ እህቴ በጠና ታማ ሆስፒታል ነበረች። ለረዥም ጊዜ አልጋ ቁራኛ ነበረች እና ጸበላቸውን ልኬ ስሰጣት በሶስተኛው ቀን ሞተች እና በጣም ደነገጥኩኝ። እንዲህ ለምን እንድትድን ነበረ እኔ ላኩት፣ እንዴት በጸበላቸውን ጠጥታ ትሞታለች ብዬ ደንግጬ ጓደኛዬ ሰምታ እንደዚህም ሲሆን የማይዳን ከሆነ ይሞታል፣ ስለዚህ ምስክርነት መስጠት አለብሽ ስትለኝ እሱን ምስክርነት ለመስጠት ነው የመጣሁት። ሶስተኛ ደግሞ የጓደኛዬ እናትም እንደዚሁ ሆስፒታል ነበሩ። በኦክሲጅን ነበረ፣ መተንፈስ አይችሉም ነበረ። ለረዥም ጊዜ ታሞ በጣም ብዙ ብር አውጥተው ነበረ። እሳቸውንም ልጠይቃቸው ሄጄ ጸበላቸውን ሰጠዋቸውና እሳቸውም እንደዚሁ በሶስተኛው ነው በአራተኛው ቀን አረፉ። በጣም ደንግጬ ነበረ። ከዛ በኋላ ሰው ሲጠይቀኝ ራሱ አይ የሚሞት ከሆነ ጸበሉ እንዲህ እንዲህ አይነት ነገር ስላለ ፈቃደኛ ከሆናችሁ ነው የምሰጣቸው ላቸው ነበረ። አራተኛ ደግሞ ልጄ በጣም ትንሽ ልጅ አለኝ። ጸበል ይፈራ ነበረ። ለ10 ለ7 ምናምን ተይዞ ነበር የሚጠመቀው። ከዛ እዚህ መቶ ከሄደ ጀምሮ ራሱ ልብሱን አውልቆ ገብቶ መጠመቅ ጀመረ እና እንዲህ አለኝ፣ እናቴ በፊት እፈራ ነበረ ጸበል መጠመቅና አሁን አባቴ ጋር መጥቼ ከተመለስኩ በኋላ ልብሴን አውልቄ እኮ መግባት ጀመርኩኝ አለኝና እግዚአብሔር ይመስገን በጣም ደስ ብሎኛል። እንደገና ደግሞ እኔ ባለፈው ስመጣ ህዳር ወር ላይ መጥቼ ነበረ። ጓደኛዬ መውለድ ትፈልጋለች። የሁለት ልጆች አሉኝ። ገብተን እዚህ ቤት ቤተክርስቲያናቸው ገድል ስትተባበስ እሷ እኔ አይ ምን ሆኜ እንደሆነ አላውቅም፣ ከ6 ወር በላይ ሆኖኛል፣ የወር አበባዬ መጥቶ አያውቅም፣ እንዴት ሊሆንልኝ ይችላል ምናምን እያልኩ በውስጤ እያጉረመረምኩኝ እሳቸው በገድል ሲያሳዝሏት እሷን እኔ የወለደ ማዘል ይችላል ስላቸው ተደባበሹ አሉኝ። ሲሄድ በሳምንቱ የወር አበባ የመጣ ሳልመሰክር ቀርቼ ተመልሶ እንደገና ጠፋና ይህንን ምስክርነት መስጠት አለብሽ መናገር አለብሽ ስለተባልኩኝ ልናገር መጣሁኝ። ለልጄ ተመልሶ አይምሮ በደንብ ተረጋግቶ ያቆመውን ዩኒቨርሲቲ ትምህርቱን እንዲቀጥል ጸልዩልኝ፣ በእሳቸው ስም እጠይቃቸዋለሁኝ።
እንደምን አላችሁ? እኔ ስመጣ በጣም ራሴን እያዞረኝ ደም ግፊት ተብዬ ወደ ላይ እንደዚህ ማየት አልችልም፣ ወደ ጎን ማየት አልችልም። በቃ ቀጥታ ብቻ እንደዚህ ፊት ለፊት ብቻ ካልሆነ ወደ ጎን ወደ ጎን ማየት አልችልም። በዛ ላይ መንገዱ ድንግርግር እያለብኝ ነበር የመጣሁት። ከዛ መጥቼ እዚህ ጸበል ተጠመቅኩ፣ ጠጣሁ። አሁን ደህና ነኝ። እንደፈለግኩ እንደዚህ ያለው እንደፈለግኩ ወደዚህ ወደዚህ መዞር እችላለሁ። በጣም ተሽሎኛል። በዚያ ላይ ጻድቁ የሚያደርጉልን ነገር ከመጣን አንድ ሁለት ወር ይሆነናል። እንደዚህ ጻድቁ አሁንስ ከተማው ሩቅ ገዝተን እንኳን እንዳንበላ ምናምን ብለን እንደዚህ ስንል ዳቦ ብናገኝ ዳቦ አማረን ስንል ቤቱ ዳቦ በሙሉ ይሆንና በቃ ተርፎን እናድራለን። እንደዚሁም ደግሞ እንጀራ አሁንስ እንጀራ ማረን እንደዚህ ምናምን ስንላቸው ጻድቁ ምን አለበት ስንል በአንድ ጊዜ ከየት እንደሚመጣ ሳናውቀው ቤቱ በሙሉ እንጀራ ሆኖ እንዲያውም ተርፎን ለሌሎች ሁሉ እንሰጣለን። እና ጻድቁ በጣም በጣም ነው የሚንከባከቡን። በዛ ላይ ደግሞ እንደዚህ የሆነ ነገር በልተን ቁርጠት ምናምን ሲያመን ከበሩ ከውጭ ላይ ያለውን አፈር ባንገባ እንኳን ያንን መሬቱን እሽት እሽት አድርገን ሆዳችንን ወይ ያመመን ቦታ ላይ ስናሻሸው ወዲያውኑ እንድናለን፣ ያሽሉናል። እና ጻድቁን አመስግኑልን፣ እግዚአብሔርን አመስግኑልን።
እባካችሁ ምስክሩ የእናንተ ነው። የጨጓራ ካንሰር እንዲሁ ሳውዝ አፍሪካ የሚኖር የጨጓራ ካንሰር የነበረበት ሙሉ ለሙሉ በጻድቁ ጸበል ድኖ እንደዚሁ ሳይመሰክር ቀርቶ አሁን ተመልሶ ልጁም ጻድቁን ተማስኜ እባክዎትን እመሰክራለሁ ብዬ ለምኛቸው አሁን ደግሞ ድጋሚ ስመረመር ሙሉ ለሙሉ ድኛለሁ እና ምስክሬ ንገሩልኝ ከኔ ይማር ብለዋል። እንግዲህ ምስክሩ ጥቅሙ ለእናንተ ነው። አለመመስከር ችግሩን አያችሁት አይደል? እንግዲህ ጻድቁ እንድትመሰክሩ የፈለጉት ምንድን ነው? እንዲታወቁ ብቻ አይደለም፣ ለሌላው ሰው ምክንያት ሆናችሁ ሌላው ሰው እንዲድን ስለሚፈልጉ ብቻ ነው። እናንተ ስትመሰክሩ ነው ጻድቁ አቡነ እጨጌ ዮሐንስ ማንነታቸው ማወቅ የሚችለው ሰው። ሳትመሰክሩ እቤቱ ሄዶ ማን ይነግራቸዋል? ስለዚህ እባካችሁ መስክሩ። በመሰከራችሁ ቁጥር ሰው እያዳናችሁ ነው። ጸበል ማንኛችሁም ጸበል ይዛችሁ ከወጣችሁ ስጡ፣ ስለ ጻድቁ ስጡ። እርግጠኛ ሆኜ የምነግራችሁ የጻድቁን ጸበል ይዞ የወጣ ሰው ሁሉ ለሰው ቢሰጥ ሰው ይድንለታል። እርግጠኛ ሆኜ ነው የምነግራችሁ ይሄ። ስለዚህ ጸበላቸውን ስጡ፣ ለታመመ እንስጥ፣ ስለ አድኖ እንስጥ። እንግዲህ ጊዜ ጻድቁ ጊዜያቸው ነው ይሆናል። እንግዲህ አናውቅም፣ ጊዜያቸው ይሆናል።
ስለዚህ አላሳፈሩንም ጻድቁ። ብዙ ብዙ ስንቱን እኔ ስንቱን እንደምነግራችሁ አላውቅም። እኔ ብዙ ምስክር በየቀኑ ስለምሰማ እረሳለሁ። አሁን መርሳት ሁሉ ጀምሬያለሁ። ስለዚህ መስክሩ። ምስክሩ የሚጠቅመው ለእናንተ ነው። ጻድቁን በወር ወራዊ በዓላቸው 29 ነው። የተወለዱበት ህዳር 29 ነው። እረፍታቸው ሐምሌ 29 ነው። አክብሯቸው፣ አክብሯቸው። ዝክሬን የዘከረ 10 ትውልድ እምረዋለሁ ነው የሚለው። 10 ትውልድ እምረዋለሁ። ስለዚህ ዝክራቸውንም ዘክሩ፣ አስቧቸው። እንግዲህ ያው ጻድቁን ስም በጻድቁ ስም የሰጠ የጻድቁን ዋጋ ያገኛል ይላል ቃሉ ነው፣ ቃሉ ነው። ስለዚህ ለእሳቸው የምንሰጠው ነገር ሁሉ ዋጋ አለው፣ ዋጋ አለው። የሚገርማችሁ ይሄ ቤተክርስቲያን የተሰራው በ15 ቀን ውስጥ ነው። የነበራችሁ ሰዎች ልታዩ ትችላላችሁ። በ15 ቀን ውስጥ ነው ይሄ ቤተክርስቲያን ያለቀው። ይሄ የእሳቸው ፍቃድ ስለሆነ ነው፣ የጻድቁ ፍቃድ ስለሆነ ነው። በ15 ቀን ነው። ይሄ የምታዩት ዳስ 2 ወር አይሞላም። ይሄ የላችሁ የምታዩት ዳስ ይሄ ዙሪያው እየተሰራ ያለው ይሄም የእሳቸው ፍቃድ ስለሆነ ነው። ጸበል ቤት ተሰርተዋል። ጸበሉ አካባቢ ተሰርተዋል። መስቀል ቤት ተሰርተናል። ሽንት ቤት ተሰርተዋል። ውሃ ቧንቧ ሰርተናል። አዳራሽ ሰርቷል። ይሄ ሁሉ የሰራችሁት እናንተ ናችሁ፣ እናንተ ናችሁ። ስለዚህ ጻድቁ ትልቅ ዋጋ ነው የምታገኙት። ለምን? ለጻድቁ የሰጠ ሁሉም ዋጋ አለው። በመጨረሻ ዋጋ አለው። መስጠት ለእግዚአብሔር ብድር ነው፣ ዋጋ አለው። የትም ከንቱ ሆኖ አይቀርም። እግዚአብሔር የፈቀደው ሰው ነው ደግሞ የሚረዳው። ስለዚህ አሁንም በልባችሁ ይዛችሁ በልባችሁ የምትችሉ ሰዎች ነው። እዚህ ቦታ ላይ ጨረታም ልመናም የለም። ስንመለስም ስንሄድም ልመናም የለም። ጻድቁ ገዳም በልባችሁ ይዛችሁ የጎደለውን አይታችሁ መርዳት የምትፈልጉ በገዳሙ አካውንት አስገቡ። በጥሬ ዕቃ የምትሰጡን ደግሞ በጥሬ ዕቃ ስጡን። ቆርቆሮ ያስፈልገናል። አሁንም ብሎኬት አዳራሹን በብሎኬት ልንሰራ አስበናል። የተወሰነ ብሎኬት ሰው ሰጥቶናል። ገደሉ ከዚሁ ከቤተ ክርስቲያኑ ጀርባ ነገ ልታዩት ትችላላችሁ። የቻላችሁ ይዩት። ሙሉ ለሙሉ ተደርምሶ አደጋ ላይ ነው ያለው። እሱን በብረት በፌሮ አድርገን ክበን በሽቦ ተወጥሮ እሱን ከአደጋ ለማድናት እያሰብን ስለሆነ እርዱን። ሙሉ ዳሱ የምታዩት ገዳሙ ቢያንስ ከ20 በላይ መብራት ያስፈልጋል። እስከ ሽንት ቤቱ እስከ በሩ ዙሪያውን ነው። ለዛ አስበናል። 20 አምፖል የሚያበራ ሶላር እግዚአብሔር ይፈቀደላችሁ የምትችሉ ሰዎች ካላችሁ ገዝታችሁ እርዱን። መጋረጃ የተወሰነ ሰጥታችሁናል። በቃ ቤታቸው እየተስተካከለ ነው ያለው። ሌላው ግቢውን የተወሰኑትን ቴራዞ ነገር ማንጠፍ ፈልገናል። ቴራዞን መርዳት የምትፈልጉ ሰዎች እግዚአብሔር በጊዜ በልባቸው የያዙት ነው። እግዚአብሔር የፈቀደ ጊዜ ይሆናል። በልባቸው የያዙት በምትችሉ ሰዓት አስቧቸው ጻድቁን ነው ለማለት የምፈልገው። ጻድቁ ታኅሳስ 22 ቀን ተገልጸው ነበር። በዚህ ቦታ ላይ በቤተ ክርስቲያኑ ብርሃን ወርዷል። ጸበል አጥምቀዋል። እሳቸው ራሳቸው በመስቀላቸው ጸበል ያጠጡት ሰው ሁሉ አለ። ምስክሮቹ አሉ። ያው እንግዲህ ስራ ላይ ስለሆኑ ይሆናል አሁን ሊመሰክሩ ይችላሉ። እነሱም በአዳራሽ በተኙበት ብርሃን ወርዶ አዳራሽ የነበሩ ልጆች ሁሉ ድነዋል እዚህ ቦታ ላይ። ስለዚህ የህዳር 29 ልደታቸው ቀን ራሳቸው ጸበሉ አካባቢ ተገልጸው አብዛኛው ተጓዥ መጥቶ አይቷቸዋል። ደንግጠው እንዲያውም የሮጡ ሰዎች ሁሉ ነበሩ። ጻድቁን አይተዋቸው ማለት ነው። ታኅሳስ 22ም እንደዚሁ ተገልጸው ነበር። ጸበሉ አካባቢ ያየ ሰው አለ። በአክ እንደዚህ ያያቸው አለ። እንደ ከለርም ሆኖ ያያቸው ሰው አለ። እና ብዙ ሰው መስክሯል። ይሄ አንድ ሰው ሁለት ሰው አይደለም እየተናገርኩ ያለሁት፣ አብዛኛው ሰው ጻድቁን አይቷቸው ነበር። ስለዚህ ጻድቁ ትልቅ ነገር እያደረጉልን ነው። እዚህም የመጣችሁት እንግዲህ ጻድቁ ያሰባችሁን ነገር ይሞላላችሁ። እዚህ የመጣችሁ ሁሉ ጻድቁን ረድታችኋል። እውነቴን ነው የማወራችሁ። እግዚአብሔር ስለፈቀደ ነው ያመጣችሁ። ለሁሉም ጊዜ ስላለው መጥታችኋል። እመኑ። አሁንም አደራ እመኑ። ያመነ ይደረግለታል። አትጠራጠሩ። በቃ ያመነ ይደረግለታል። ጻድቁ አድነውኝ ሄጃለሁ ብላችሁ እመኑ፣ አትጠራጠሩ። ሁለት ልብ ያለው ከሁለቱም ባዶ ነው የሚሆነው። ስለዚህ እመኑ። ጻድቁ ያሰባችሁትን ይሙላላችሁ። በእኔ በኩል ጨርሻለሁ።
ነገር ግን ያመነው ያድነናል ብለው፣ ነገር ግን ያመነው ያድነናል ብለው ጸንተው ተሰለፉ ለሃይማኖታቸው። ሦስቱ ወጣቶችን ከእሳት ያወጣቸው ሃይማኖት ነው እንጂ ሌላ ምን ይሆን ነው? ናቡከደነጾር በዱራ ሜዳ ላይ ጣዖቱን አቁሟል እንድንሰግድ እንድናይ። ነገር ግን ያመነው